ኢትዮጵያን ለማፍረስ የተነሱ ቡድኖችን ለማጥፋት በሚደረገው የህልውና ትግል ወቅት የንግድ ስርዓቱን የሚያዛቡ ችግሮች ማስተካከልና በኢኮኖሚው ላይ ያለውን አሻጥር በመታገል ሕዝብን ማገልገል ይጠበቅብናል ሲሉ የንግድና ኢንዱስትሪ ሚኒስትሩ መላኩ አለበል አሳሰቡ። ጦርነቱ በላብ በደምና በሕይወት እየተመከተ በመሆኑ ይህንን በድል ለመወጣት በጋራ መቆም አለብን ያሉት ደግሞ የንግድ ማህበረሰቡ አባላት ናቸው። ዘገባው የዘመኑ ታደለ ነው።
የንግድና ኢንዱስትሪ ሚኒስቴር ከአስመጪዎች፣ አምራቾች፣ ከሸማቾች ህብረት ስራ ማህበራት መሪዎችና ከሌሎችም ባለድርሻዎች ጋር የኢኮኖሚ አሻጥርን መከላከል ላይ ያተኮረ ምክክር አካሂደዋል። የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በኢኮኖሚ ዘርፉ ያሉ ባለድርሻዎች የጦርነት ግንባር ሳይሄዱ፣ ምሽግ ሳይቆፍሩ የጦርነቱ ተሳታፊ የሚሆኑበት ዘርፍ መሆኑን ገልጸዋል። የኢኮኖሚ ዘርፉ ባለድርሻዎች ኢትዮጵያን ከሚያሳጣ የገንዘብ ትርፍ ኢትዮጵያን ከማዳን የሚገኝን አነስተኛ ትርፍ መርጠው ሀገርን የማዳን መንገድን ማስቀደም እንደሚገባም አሳስበዋል።
የእናንተ ግንባር ምሽግ አይቆፈርበትም፣ ተራራ አይወጣበትም፣ ዝናብ አይመታችሁም፣ ፀሐይ አያገኛችሁም፣ ኮቸሮ አትቆረጥሙም፣ የድሽቃ የመትረጊስ ወይም የክላሽ ድምፅ አትሰሙበትም። ይሁን እንጂ ይሄ ግንባር ድምፅ ሳያሰማ ድንገት ሀገርን ወደ ቀውስ የሚያስገባ የጠላት ስትራቴጂክ ግንባር ስለሆነ ፍጹም ቁርጠኝነትና ሀገር ወዳድነትን ልትታጠቁ ግድ ነው። ግንባሩ ሁለት አማራጮች አሉት። አንድም ብር አትርፎ ኢትዮጵያን ማጣት ወይም ደግሞ ኢትዮጵያንም ራስንም አትርፎ በእኩልነት ላይ የተመሰረተች በጦርነት ብልጫ እላፊ ተጠቃሚነት ያከተመባት ኢትዮጵያን በክብር ለትውልድ ማስተላለፍ ነው።
የውይይቱ ተሳታፊዎችም ወቅቱ የምንጨካከንበት ሳይሆን በመተባበር የምናልፈው ነው፣ በላብ በደምና በሕይወት እየተመከተ ያለውን ጦርነት በድል ለመወጣትም በጋራ መቆም አለብን ብለዋል። ያልዘመኑ የንግድ ስርዓቶች እንዲስተካከሉና ጠንካራ ክትትል እንዲካሄድም ጠይቀዋል።
እያንዳንዳችን ድርሻችን መውሰድ መቻል አለብን። እቺ ነገር የኢኮኖሚ አሻጥሯን አትርፈን የነገ የሚነጋውን ቀን ማየት ነው።
እኛ ነጋዴዎቹ፣ እኛ አምራቾቹ የፈጠርነው ችግር ነው። እኔ ጥያቄ የሆነብኝ ይሄን ነገር የት ነው ወስደን ምንበላው? የት ነው ምንሰራው? ምን ልናደርገው ነው? እኔ ፋብሪካዬን ነቅዬ ተሸክሜ እወጣለሁ? አገር ካልተረጋጋ አሁን ከምንሰማው አስከፊ ነውረኛ ስራ አንጻር ሲታይ።
ድምፅ በሌለው መሳሪያ እየገደልን ነው። አሻጥረኛ ነጋዴዎች፣ ሁሉን ነጋዴዎች ማለት አይደለም። ስግብግቦችና ከሀገር በላይ ራሳቸውን የሚወስዱ ጥቂት ሰዎች አሉ። ወደ ልባችን ተመልሰን ሀገራችን በአሸናፊነት እንድትወጣ መከላከያችን የያዘውን ድል ቀጥሎ ኢትዮጵያ ነፃ እንድትሆንና ራሷን ችላ እንድትቆም ለማድረግ በሚደረገው ሁለንተናዊ ጥረትና ትግል ውስጥ ሁላችንም የየድርሻችንን ተሳትፎ ማድረግ ስላለብን ነው።
ዳሩ መሃል ከሆነ እኮ የገንዘብ ባለቤቶች አደላችሁ ማየኑ መጠቀም ሲያቅተው ማቃጠል የጀመረ አራዊት ነው የመጣው። በቃ በትክክል የዛ አካል፣ የዛ ቅራፊ፣ የዛ ቅርንጫፍ እኛ ውስጥ የለም ብለን ደግሞ ራሳችንን ማታለልም አንችልም። አንድ ሆነን ከተነሳን ይሄ የውስጥ ችግር በቁጥጥር ስር የሚውል ነው።
የኢኮኖሚ አሻጥሩ በበዙ ጠላቶች የሚከወን መሆኑን መረዳት ይገባል ያሉት አቶ መላኩ አለበል ለሀገራዊ የዋጋ መረጋጋቱ የንግዱ ማህበረሰብ የሚወጣው ግለሰባዊ ኃላፊነት መኖሩን ተገንዝቦ እንዲሰራ አሳስበዋል። ከህብረታችን በታች የሆነውን ችግር ተሻግረን ሀገራችንን መጠበቅ አለብንም ብለዋል።
ከአንድ ኃይል ጋር ብቻ የሚደረግ ግጭት አይደለም። ይህን የጠላት መንጠላጠያ መሰላል ለአንዴና ለመጨረሻ ጊዜ መስበር አለብን። በጉልበት የሚታሰብበትን መድረክ፣ በጉልበት የሚታሰብባትን ኢትዮጵያ መዝጋት አለብን። ስለዚህ ይሄን ግምት ውስጥ ያስገባ ስራ መስራት ይኖርብናል። ጉዳዩ በጣም አሳንሰን እንዳናየው፣ ጉዳዩ በጣም ገዘፍ ያለና ውስብስብ ነው። ያለን የአንድነት ኃይል፣ ያለን የነጻነት ኃይል፣ ያለን የአይበገሬነት መንፈስ ከችግሩ በላይ ስለሆነ እጅ ለእጅ ተያይዘን ይህንን ችግር ማለፍ እንችላለን።
የኢኮኖሚ ምክንያትን ያላገናዘበ የዋጋ ጭማሪ፣ ምርትን ያላግባብ ማከማቸት፣ ያለደረሰኝ ግብይት መፈጸም፣ የሸማች ማህበራት በተቋቋሙለት ዓላማ መሰረት ያለመስራት፣ የህገወጥ ደላሎች ጣልቃ ገብነት፣ የቁጥጥርና እርምጃ ማነስ ኢትዮጵያን ለማፍረስ የተነሱ ቡድኖችን ለማጥፋት በሚደረገው የህልውና ትግል ወቅት የተከሰቱና የንግድ ስርዓቱን የሚያዛቡ ዋነኛ ችግሮች መሆናቸው ተገልጿል። መንግስት እነዚህን ችግሮች ለመቅረፍ የተለያዩ ምርቶች ያለቀረጥ እንዲገቡ እያደረገ ነው። በቀጣይ የምርት አቅርቦትን ማሻሻል፣ የንግድ ስርዓቱን ማዘመን፣ ቁጥጥርን ማጠናከር፣ በህገ ወጦች ላይ የተጠናከረ እርምጃ መውሰድ በመንግስት እንደሚተገበሩ ተነግሯል።